ይኸው እርግማኑን ዱአና ምርቃት
ለውጠነዋል። ጋሽ ጀንበሬ ቀርቧል። ጋሽ ጀንበሬ ጋር እያለ ሰላም እንጂ ጥላቻ የለው።
እና እስቲ ይቅርታ አድርጉላቸው ለእናትዮም ለእሷም በልና።
ማግኘቴ መታደል ነው።
እውነት ነው። ግባልኝ ግባልኝ።
ማማ ጨቤን ከደንበኞቿ ጋር አስታርቄ የምገባ ሰው አላህ ያድርገኝ። እሱ እነሷን ብቻ አይደለም፣ ኢትዮጵያውያን ሁሉ የተጣሉትን ሁሉ የሚያስታርቅ ዱዓ አላህ ያድርገው። እኔ ለዚህ ዓላማ ይኸው በሽምግልና ቀርቤያለሁ። ሽምግልናዬን የምትቀበሉ አላህ ያድርገው። በጣም ነው የተደሰትኩባት።
በባላችሁ እንደዚህ ለመደነቅ ያብቃችሁ።
አሚን።
ደስ ይላል እኮ እኛ ሴቶች ባላችን ሲያሞግሰን ምናምን እንወዳለን በጣም።
ያለውን ነገር መከልከል ጥሩ አይደለም
እኮ። አንዳንድ ወንዶች ደግሞ ያለማወቅ ይጫወትባቸዋል።
ያ ስስት ነው እኮ። መብራት ማጥፍቶ አምፖሎ የሚያየው ይመስለዋል ባለቤት ውስጥ። ሌላ እንኳን ቢቀር የሚያገኘው አላህ ያድርገው። አላህም ይቅር ይበለን። ሀገራችን ሰላም ይሁን። አማን አላህ ያድርገን። እኔ አስታራቂ ሽማግሌ ሁኜ ቀርቤ ያለሁኝ።
ከይቅርታ በላይ ምንም የለም። እንደዚህ ልበል እኔ?
አዎ፣ ጎንበስ ብለሽ።
እሺ፣ ጎንበስ ብዬ።
ኧረ
ወሬን ስም ማስከፋት ጥሩ አይደለም።
አይደለም አይደለም። ኧረ ኧረ
አይደለ? እስኪ ዱአ አድርግ። እኔ አማላጅ ያው በቃ ሽማግሌ ይዤ መጣሁ።
ጺሜንም በደንብ
እና ሽማግሌ ይዤ መጥቻለሁ። በሽማግሌ ደግሞ አታሳፍሩኝ።
አስታርቄ ለመግባት አላህ ያብቃኝ።
አሚን።
አስታራቂ ደህና አስታራቂ አላህ ያድርገኝ። ኑሮ ለማሻሻል ብሎ ወጥተዋል። ተሽሎ ተሻሽለው አድገው በልጽገው ወደ ሀገራቸው የሚመለሱ አላህ ያድርገው። እነሱ ሲመለሱ ሀገሪቷን በልጽጋ የምትጠብቃቸው አላህ ያድርገው።
ደህና ናችሁ ወይ?
ሰላም አለይኩም ወራህመቱላሂ ወበረካቱ።
ደግሞ የአይን ቀለል እንደሞ የሆነ ነው።
ምን ሆነ?
በዚህ አጋጣሚ ማለት ነው አሁንም ደግሜ ደጋግሜ ጠይቃችኋለሁኝ። ያልሆነ ነገር እኔን ተረታችሁኛል። እኛ በተናገርነው ነገር ባልሆነ መንገድ ዩቱበሮች ሲወስዱት አሁንም እናንተ የተረዳችሁት በሌላ መንገድ ነው እና ቆም ብላችሁ አስቡ። ጥፋተኛ ነሽ ካላችሁ እሺ ይቅርታ፣ ይሄ አንተን አይመለከትም።
የራስሽ ጉዳይ
እና ይቅርታ ቤተሰብ። እሺ
ቤተሰቦችሽ ሁሉ ሰላም አላህ ያድርጋቸው። አንቺን ሰላም አላህ ያድርግሽ። የያዝሽው በሰላም ተገላገይ።
አሚን።
በመሀል ያለ ጭቅጭቅ ብስሚላህ ከሁለታችሁ የምትገላገሉ አላህ ያድርገው። ውጭ ያላችሁ ሁሉ ያልተሳካላችሁ ይሳካላችሁ። ትዳር የምታስቡ ደህና ትዳር ይግጠማችሁ። ትዳር እየፈራችሁ ደግሞ ወደኋላ ወደኋላ ያላችሁ ድፍረቱን አላህ ይስጣችሁ። ሳንቲም አልሰበሰብም ያላችሁ ሰብሰብ ይበልላችሁ። ቀልባችሁ የባከነ ሁሉ ሰብሰብ አላህ ያድርገው። ከቤተሰባችሁም አማን አላህ ያድርጋችሁ። ከሀገሩም አማን ሁኑ። የወጣችሁበትን ዓላማ ሳትዘነጉ ያሰባችሁት ነገር ሁሉ ተሳክቶ በሰላም ወደ ሀገራችሁ የምትመለሱ አላህ ያድርገው። እናንተ በእናንተ አንገታችሁን ሰብራችኋል። ከአሁን በኋላ አንገታችሁ ቀና የምታደርጉበት ጊዜ የሚመጣ አላህ ያድርገው። ኢትዮጵያውያን የተባለ ሁሉ የውጭም በሀገር ውስጥ ያለ በችግር የሚማቀቁ ሁሉ በብስሚላህ ከማዕናም ከዛሂር ችግር የሚላቀቅ አላህ ያድርገው። ሀገራችን ሰላም አላህ ያድርጋት። ልጆቻችን ለስራ ብሎ ኑሮ ለማሻሻል ብሎ ወጥተዋል። ተሽሎ ተሻሽለው አድገው በልጽገው ወደ ሀገራቸው የሚመለሱ አላህ ያድርገው። እነሱ ሲመለሱ ሀገሪቷን በልጽጋ የምትጠብቃቸው አላህ ያድርገው። እንደዚህ አይነቱ ሰላም አየር የሚተነፍስ አላህ ያድርገው። ኢትዮጵያንም ሰላም አላህ ያድርጋት። ሁሉም አላህ ያስማማው። የተጣላ ይታረቅ። በተለያየ በጥላቻ መልክ የሚተያዩ ሁሉ ጥላቻውን ጥሎ ብስሚላህ በፍቅር የሚለወጥ አላህ ያድርገው። ቢረህመቲከ ያ አርሐመር ራሂሚን። አልሐምዱሊላሂ ረቢል ዓለሚን። አላሁመ ሰሊ
ወሰሊ ማለት ነው። እና እኔ ለእናንተ ጥላቻ የለኝም። በዛ ላይ ደግሞ እኔ ስደትን አሳልፌ መጥቼ እንዴት ነው ከስደት አትግቡ፣ እኔ መልካም መልካም የሆናችሁ ሰዎች ማለት ነው። እና እደግመዋለሁ፣ ለተሳዳቢ ነበር እንደዛ አለችው፣ ስህተት ነው ተብሏል። እሺ ይቅርታ። አዎ እንዴት ነው እናት ስትሳደብ ልጅ መመለስ አለባት፣ ወይም ልጅ ስትሳደብ እናት መመለስ አለባት። በእርግጥ የዛኔ ሁለታችንም ስሜታዊ ነን፣ ማንንም ማንሰማ፣ ማንንም ማናይም ወዘተ። እሷም ለምን እኔ ተነካሁባት ምናምን ነገር በቃ አንጨርጭሯታል፣ የሆነ ተሰምቷታል ምናምን። በዛ አጋጣሚ ለተሳዳቢዎች ምንድነው ከመጋረጃ ጀርባ ለሆናችሁ ብላ ነው እንግዲህ እሷ ለሱ ለምታሽቃብጡ ከመጋረጃ ጀርባ ሁናችሁ ብላ የተሳደበችው እና ይኸው እርግማኑን ወደ ዱአና ምርቃት
ለውጠነዋል። ጋሽ ጀንበሬ ቀርቧል።
ጋሽ ጀንበሬ ጋር እያለ ሰላም እንጂ ጥላቻ የለው።
እና እስቲ ይቅርታ አድርጉላቸው ለእናትየውም ለእሷም በልና ጠይቅ።
አዎ፣ ብዙ ጊዜ
ምንድን ነው አማላጅ የኔ አማላጅ ያው በቃ ሽማግሌ ይዤ መጣሁ።
አማላጅ ጺሜንም በደንብ
እና ሽማግሌ ይዤ መጥቻለሁ። በሽማግሌ ደግሞ አታሳፍሩኝ።
አስታርቄ ለማግባት አላህ ያብቃኝ።
አሚን።
አስታራቂ ደህና አስታራቂ አላህ ያርጋኝ።
አሚን።
ከልብሽ ይቅርታ ጠይቀሻል፣ እነሱም ከልባቸው ይቅርታ የሚያደርጉልሽ አላህ ያድርገው።
አሚን።
አንዳንድ ጊዜ እናትም ልጅም ትንሽ ይቾክላሉ። ይህን ችኮላቸውን እናንተ ወደ ኋላ ጥላችሁ ደህና ነገራችሁን ይዛችሁ የምትሄዱ አላህ ያድርገው።
አሚን።
ተንኮል ሸር የለባችሁ የለባቸው።
ወላሂ የለብን አዎ
እሱ እዛ ላይ እንትን ተንኮለኛ ሰው እኮ አይቾክልም፣
አይቾክልምም፣ አይናገርም። በሆዱ ቋጥሮ ዝም ይላል አይደለ?
አዎ። ለተፈጠረው ስህተት ሁሉ በሰፊው ይቅርታ ጠይቀዋል። ይቅርታችሁን የሚያገኙ አላህ ያድርገው። አላህም ይቅር ይበለን። ሀገራችን ሰላም ይሁን። አማን አላህ ያድርገን። እኔ አስታራቂ ሽማግሌ ሁኜ ቀርቤ ያለሁኝ እማማ ጨቤን ከደንበኞቿ ጋር አስታርቄ የምገባ ሰው አላህ ያድርገን። እሱ እነሷን ብቻ አይደለም ኢትዮጵያውያን ሁሉ የተጣሉትን ሁሉ የሚያስታርቅ ዱዓ አላህ ያድርገው። እኔ ለዚህ ዓላማ ይኸው በሽምግልና ቀርቤ ያለሁ ሽምግልናዬን የምትቀበሉ አላህ ያድርገው። የሽማግሌ ልጅ አላህ ያድርጋችሁ።
አሜን።
برحمتك يا ارحم الراحمين። الحمد لله رب العالمين። اللهم صل።
ያው ቤተሰቦቼ ይቅርታ እንደምታደርጉልኝ ጥሩ ጥሩ comment ኦችን እንደማይ ተስፋ አደርጋለሁኝ። ብዙ YouTuber ኦችን ምናምን ነገር YouTuber ስትሆኑ ለገንዘብ ነው ብዙዎቹ የሚሰሩት ማለት ነው። እና የሰውን ስምን አጠላሽቶ ምናምን እኔ ከዚህ በፊት ቪዲዮ ቆራርጬ ምናምን ሰርቻለሁኝ አይደለ? ልክ እንደዛው እዛ ያሉት idea ምናምን ነገር ትንሽ ስለማይመች ለመስራት ማለት ነው። እና የሰዎችን ቪዲዮ ስህተትን ምናምን እየቆራረጡ ነው እያመጡ የሚሰሩት። ያንን በመረዳት ከተቆረጠው ይልቅ ሙሉውን ደግሞ ገብታችሁ በማየት ሰውን ተረዱ። እሺ። እና አሁንም ደግሜ ይቅርታ ያው ይቅርታ እናቴ በራሷ ቻናል ይቅርታ ትጠይቃለች። አሁን ስለሌለች ነው ከጋሽ ጀንበሬ ጋር የመጣሁት ሽምግልና ይዤ እላችኋለሁ።
እሺ፣ እኔም ደህና አስታራቂ እሆናለሁ ብዬ ገምታለሁ።
ሆናል እኮ ትሆናለህ። ደግሞ ይወደዋል።
በጣም ነው እንጂ።
በጣም ነው የሚወደው።
ገና ከጅምሩ
መጨረሻውን ያሳምረው።
መጨመሪያ
እኛ ሰው ባንዴ ያወጣሃል፣ ባንዴም ሊጥልህ ይችላል።
እንደዛ አካሄድ እየሄድኩ አይደለም። አዎ ረጋ ብዬ እየሄድኩ
እንቅፋት አደናቅፈኝም ነው።
ከ4000 ሰዓቱ እኮ ገና 200 ሰዓት ነው።
200 ሰዓት አለ።
ወላሂ
ጠንከሩ፣ በርቱ እና
3800 ሰዓቶች ገና ወደፊት ነው ያሉ።
አይዞን አይዞን ይሞላሉ።
ግን የኔ ትልቁ ነገር ምንድን ነው? ይህንን ሙያዬን እውቀቴን ለማስተላለፍ ሳልሞት በፊት ለሌላው ለተመልካች ለደንበኞች ለማስተላለፍ እድል ማግኘቴ ለእኔ ትልቅ ነገር ነው። ቢዝነስ እኔ ለገንዘብ ብዙም አልጨነቅም። ገንዘብ አያስፈልግም ማለት አይደለም። ገንዘብ ያስፈልጋል ለመጠቀሚያ። ግን ለገንዘብ ብዬ ደግሞ እንትን ይህን ያህል እንትን ውጥንቅጥ የምወጣ ሰው አይደለም። ዋናው አላማዬ በሰፊው የማቀርብ ሀሳቦችን ሁሉ ተቀባይነት እንዲያገኙና ሁሉም ቢያያቸውና እያንዳንዱ ደግሞ ነገር ከሽምግልናም ከእንትንም ከእድሜም የሚገኙ እውቀቶች አሉ፣ መልእክት አላቸው። አሁን ለምሳሌ ባለፈ ጊዜ ብቻዬን መቅረብ ያላስደሰታችሁ ጉዳዩ ባለቤቴ ጋር ላስተዋውቃችሁ ፕሮግራም ይዤ ቀረብኩላችሁ። ጥቁር አንበሳ ሆስፒታል ነበረች፣ ተመርምራ መጥታለች። ከሌላ በሽታ ነፃ ነሽ፣ እብጠት ያሳያል ልብሽ የሚለው ፕሮግራም ባቀረብኩ ሰዓት እሷንም ቃለ መጠየቅ አድርጌ እሷም ደግሞ ይሉኝታን ጥሳ ይሄ የሀገር ባህል እንትን ሰብራ ከጎኔ ጀግና እኔ ጀግና ናት እሷ። በጣም ነው የተደሰትኩባት።
በባላችሁ እንደዚህ ለመደነቅ ያብቃችሁ።
አሚን።
ደስ ይላል እኮ እኛ ሴቶች ባላችን ሲያሞግሰን ምናምን እንወዳለን በጣም።
ያለውን ነገር መከልከል ጥሩ አይደለም እኮ።
እኮ አንዳንድ ወንዶች ደግሞ ያለማወቅ ይጫወትባቸዋል።
ያ ስስት ነው፣ ስስት ይባላል።
ስስትም የሆነ ዝቅ ማለት
ራሳቸው። አዎ። ስለዚህ እኔ ባለቤቴ ያላትን ደህና ነገር መናገር ያንን አንደበት ማግኘቴ መታደል ነው።
እውነት ነው። ግባልኝ ግባልኝ።
ስለዚህ ያንን እንትን ብለን እንደዛ ተሳስመን እንትን ማለታችን ለእንትን አይደለም፣ ለእይታ አይደለም። በዚህ ላይ እንድታውቁል ፍቅር ከእንደገና አንዳንዱ እኮ ማብራት ማጥፍቶ አምፖሎ የሚያየው ይመስለዋል ባለቤት ውስጥ ሌላ እንኳን ቢቀር እሷ አንድ ቦታ ስትሄድ ወይም እሱ አንድ ቦታ ሲሄድ በልጆቹ ፊት በአጠገባቸው ተሳስሞ በሰላም ማስተማር ያስፈልጋል ለቤተሰብ።
ፍቅርን ማስተማር ጉንጭና ጉንጭ ማለት ነው።
አዎ፣ ይሄ ለምንድነው? ፍቅርን ለማስተማር ብዬ ነው። መልካም አርአያነት አለው ብዬ ስለምገምት እቺንም ደህና አድርጋችሁ ብትመለከቷት ጠቃሚ ናት።
እና ደግሞ ሌላ ጥያቄ ጠይቃችኋል። መቼ ነው የተጋባችሁት? እንዴት ነው የተጋባችሁት? በፍቅር ነው? በሀገር ባህል ነው? በሽምግልና ነው? ወዘተ የት ነው የተገናኛችሁት? ሀገራችሁ የት ነው? በራሱ ቻናል ይመጣላችኋል፣ ጠብቁ። Link ኡን ደግሞ እዚህ ታች ላይ አስቀምጥላችኋለሁ። ጋሽ ጀንበሬን ብላችሁ በአማርኛ search ካደረጋችሁ ታገኙታላችሁ። የመጀመሪያው comment ላይ ደግሞ የጋሽ ጀንበሬን link አደርግላችኋለሁ ማለት ነው። ቤተሰብ።
Thank አመሰግናለሁ። አይ የአንቺ እኮ እዚህ መምጣት ይሄ ከውጭ ሰው ብር ይዞ ይመጣል። አንቺ ይዘሽ የመጣሽ ሙያ ነው። ያ ሙያ ደግሞ ለእኔ ጠቅሞኛል። እነዚህ ነገሮች አሁን ዝም ብዬ ይዤ ብሞት ያሳዝነኝ ነበር። ይህንን ማስተላለፍ መቻሌ ቀላል ነገር አይደለምና።
ለምን የተጻፉት 30 ዓመት 40 ምናምን ዓመት ነው።
32 ዓመት፣ የመጨረሻ 32 27 ምናምን።
ትልቁ?
አዎ፣ 3 4 አሁን በአሁን ጊዜ ነው በቃ የጀመርኩኝ። ያንን ጭንቅላቴን ተሀድሶ እስከትቼ አዳዲስ ነገሮች ትናንሽ ትናንሽ መጽሐፍ አሁን በቅርቡ ከተጻፉት ውስጥ ይድረስ አቤቱታ የሚለው ነው። እሱ ትልቅ ቦታ ያለው ስነ ጽሁፍ ነው። በእይታ ደረጃ 2700 ተመልካች ተመልክቶታል።
እናመሰግናለን።
እና በዚህ አጋጣሚ ከፍተኛ ምስጋና እናቀርባለን። ግን እቺን እንትን ከማማ ጨቤ ጋር አብረን በሷ ቻናል ብሰራ ኖሮ ከ70,000 ተመልካች በላይ እንደሚያያት እርግጠኛ ነኝና።
ለመጀመሪያ ጊዜም ሲሆን ዝቅተኛ ነው።
ዝቅተኛ ነው።
እና YouTube ማለት ደግሞ ኤሊ ነው።
ኤሊ ነው፣ ቀስ እያለ ነው የሚሄደው። አሁን ለምሳሌ በዚህ ሰሞን አገር አቀፍ እንትን ከኢትዮጵያ ጋር እቆማለሁ ሁሉ ህዝቡ ወጥቶ እየጮኸ ነው። በውጭ ሀገር ያሉት በየኤምባሲው በምን እየጮሁ ነው። አሁን እኔ ግን ከዛ በፊት ወደ ፈጣሪ አቤቱታዬን ያቀረብኩ ሰው ነኝና ያቺም ነገር አሁንም ደግማችሁ ብታዩት ደህና መልእክት አላትና በዚህ አጋጣሚ ጭቅጭቅ አላበዛም፣ በዚሁ አበቃለሁኝ።
እና አሁን መጨረሻ ላይ እስቲ በዱዓ እንዝጋው እላችኋለሁ። ያው ተስፋ አደርጋለሁኝ ይቅርታዬን እንደተቀበላችሁኝ፣ ምርጥ comment እንደምትጽፉልኝ፣ ቪዲዮ like እንደምታደርጉ፣ subscribe ም አድርጋችሁ እንደምትከታተሉኝ ማለት ነው። ካሁን በኋላ በወሬ በጭቅጭቅ በንዝንዝ ምናምን አልመጣም። ሲቀጥል በሚያዝናና ነገር እንደውም ደግሞ ሀገራችንን በሚያሳይ በፊት እንደምሰራቸው ምናምን ነገር ማለት ነው። ገጠር ውስጥ ነው ያለሁት። የገጠርን ባህልን አወጣለሁኝ ብዬ ተስፋ አደርጋለሁ። ከጋሽ ጀንበሬ ጎንም ነኝ፣ እሱም ከኔ ጎን ነው።
አዎ እንግዲህ ላጠፋችሁ ጥፋት ይቅርታ ጠይቃለች። ብስሚላህ ራህማን ብስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ። አዎ ይቅርታችሁ የምታገኝ አላህ ያድርገው። አላህም ይቅር ይበላችሁ። ይሄ አሁን ያጠፋችሁ ጥፋት ሰው እኮ ትልቁ ነገር አጥፍቻለሁ ካለ ስህተቱ ከተማረ ይቅርታ ማድረግ እኮ በአላህም ዘንድ ይወደዳል። ይሄንን እንግዲህ ይቅርታ ጠይቃለች። ሁላችሁም ይቅርታ እንደምታደርጉላት ሙሉ እምነት አለኝ። ይቅርታችሁም ይደርሳት አላህ ያድርገው። በ comment በምን በማሳወቅ ይቅርታ አድርገናል የሚል አይነት መልእክት ከእናንተ የሚተላለፍ አላህ ያድርገው። አላህም ይቅር ይበላችሁ። ደንበኝነታችሁ የሚቀጥል እንጂ የሚቀንስ አላህ ያድርገው። በመሀሉ የገባው የሆነች ነገር ንፋሷ ዛሬ የምትወጣ አላህ ያድርገው።
ንፋስ ሰዎች ናቸው እኮ ከእነሱ ጋር የሚያጣሉኝ።
እነዛ ከእናንተም ደግሞ ይሄንን ጠንቀቃችሁ አውቃችሁ እሷ ልጅቷ የዋህ ናት፣ ተንኮል ምናምን አታውቅም። ያማረ አላህ ያድርገው፣ ያማረ አላህ ያድርገው። ጭቅጭቅ የሚባል ነገር ለፕሮግራምሽ ይዘሽ የማትቀርቢ አላህ ያድርገው። ከጭቅጭቅ የራቀ ሰውን የሚያዝናና የከዚህ በፊቱ ከዛ የተሻለ ለዛ ያለው ሀገራዊ ፕሮግራሞች የምታቀርቢበት እንደዛ መስመር አላህ ይዘርጋልሽ። ከአሁን በኋላ የጭቅጭቅ መድረክ የሚዘጋ አላህ ያድርገው። ከዚህ በፊት ለተሰራው ደግሞ ይቅርታ አላህ ያድርግልሽ። እነሱም ይቅር ይበሉሽ፣ ልብሽ ይደሰት። የያዝሽው ልጅ በሰላም አላህ ይገላግለው። ከአሁን በኋላ ወልዶ ለመሳም አላህ ያብቃሽ። برحمتك يا أرحم الراحمين። አልሐምዱሊላህ አላሁመ ሰሊ
አላ ሰይዲና ሙሐመድ። አሁንም ሳም።
ኧረ ምንም ችግር የለም።
በቃ ሰላማችሁ ይብዛልኝ። ቻው፣ ደህና ሁኑ። Bye።
ቻው።